ከወዲያ የአሜሪካ መንግስት በአፍሪካ ያስገባውን ጦር በፍጥነት ሊያስወጣ መሆኑ ሲሰማ፣ ወዲህ ደግሞ የህወሓት ታጣቂዎች ኮረም ከተማን ተቆጣጥረው ከባድ ዝርፊያ እየፈጸሙ መሆኑን የሚገልጽ አንድ አዲስ መረጃ ወጥቷል። በኮረም ከተማ የገቡት የህወሓት ታጣቂዎች ከባድ ዝርፊያ እየፈጸሙ መሆኑ ሲሰማ፣ የትምህርት ቤት መጽሐፍት የአማራ ክልል ናቸው በሚል መቃጠላቸው ነው የተሰማው። ይሁንና ግን የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ጉዳዩን እያስተባበሉት ይገኛል። ይህ በእንዲህ እንዳለ የአፍሪካ ህብረት የራያውን ትኩሳት አስመልክቶ ዛሬ መግለጫ አውጥቷል። ሙሳ ፋኪ በሰሜን ኢትዮጵያ ያለው ሁኔታ ያሳስበኛል፣ ውጥረቱ ይርገብ የሚል መግለጫ አውጥቷል። በዝርዝር ይዘነዋል። በኤርትራ አስፈሪ ወታደራዊ ትርኢት ሊደረግ ነው። ትርኢቱ የሚደረገው ደግሞ ኤርትራ 33ኛ ዓመት የነጻነት ቀኗን በምታከብርበት ቀን ይደረጋል ተብሏል። በኢሳያስ አፈወርቂ አገዛዝ መዳፍ ስር የምትገኘው አስመራ ከኢትዮጵያ ተገንጥላ ራሷን የቻለች ነጻ አገር መሆኗን ያወጀችበትን 33ኛ ዓመት በወታደራዊ ትርኢት እንደምታከብር ተሰምቷል። ጉዳዩ ከወዲሁ የበርካቶችን ቀልብ ስቧል። ዝርዝሩን ትሰሙታላችሁ። አሜሪካ ወታደሮቿን ልታስወጣ መሆኑ ተሰማ። ዩናይትድ ስቴትስ ሁሉንም ወታደሮቿን ከኒጀር ለማስወጣት ከተስማማች ከቀናት በኋላ የተወሰኑ ወታደሮቿን ከቻድ በጊዜያዊነት እንደምታስወጣ ተሰምቷል። ጉዳዩ ዝርዝር አለው። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። አስፈሪ ወታደራዊ ትርኢት በኤርትራ ሊደረግ ነው። ኤርትራ 33ኛ ዓመት የነጻነት ቀኗን አስመልክቶ ወታደራዊ ትርኢት ልታደርግ መሆኑ ተነግሯል። ጉዳዩ እያነጋገረ ነው፣ የበርካቶችን ቀልብም ስቧል። ኤርትራ ከኢትዮጵያ ተገንጥላ ራሷን የቻለች ነጻ አገር መሆኗን ያወጀችበትን 33ኛ ዓመት ክብረ በዓል በወታደራዊ ትርኢት እንደምታከብር ይፋ አድርጋለች። የአገሪቱ ቃል አቀባይ አቶ የማነ ገብረ መስቀል ስለ ኤርትራ ነጻነት ቀን አከባበር ባወጡት አጭር መረጃ በቀጣዮቹ ሳምንታት በሰፊ ፕሮግራሞች ይከበራል ብለዋል። አከባበሩ በተለያዩ ዝግጅቶች እንደሚከበር የጠቆሙት ቃል አቀባዩ ወታደራዊ ትርኢት አንዱ አካል እንደሚሆንም አመላክተዋል። 33ኛው የኤርትራ የነጻነት ቀን በመቋቋም ላይ የተመሰረተ ሰላም በሚል መሪ ቃል ይከበራል ነው የሚለው። ለሳምንታት ይከበራል በተባለው በዚህ የነጻነት ቀን ከወታደራዊ አከባበር በተጨማሪ ወጣቶችና አጠቃላይ ሕዝቡን ያማከሉ ፕሮግራሞች ይኖራሉ የሚል መረጃ ተሰራጭቷል። አሁን የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የመሩትን የትጥቅ ትግል ተከትሎ ኤርትራን አገር ካደረጉ በኋላ የመሪነት መንበሩን ያለ ተቀናቃኝ እንደተቆናጠጡም ቀጥለዋል። ለ30 ዓመት የተካሄደውን የትጥቅ ትግል የመራው የኤርትራ ነጻ አውጪ ግንባር ሻዕቢያም አሁንም ኤርትራን እያስተዳደረ ይገኛል። ኤርትራ ነጻነቷን ካወጀች ከ3 አስርተ ዓመታት ብትሻገርም ለአገርነት ካበቃት ኃይል እጅ ወጥታ ወደ ዲሞክራሲ መሻገር ግን ተስኗታል። በዚህም የተነሳ ዜጎቿ በተለያዩ የዓለም አገራት በስደት ተበትነው እንዲኖሩ በር ከፍቷል። ይባስ ብሎ በተለያዩ ዓለማት በስደተኝነት ተጠልለው የሚኖሩ ኤርትራውያን በኢሳያስ አፈወርቂ አገዛዝ ድጋፍና ነቀፌታ እየተጋጁም ቀጥለዋል። ኢሳያስ አፈወርቂ ወዲ አፎም ያለ ተቀናቃኝ 3 አስርት ዓመታት የመሯትን ኤርትራን ከነጻነቷ ማግስት ዲሞክራሲ ያብብባታል ተብሎ ተስፋ ተጥሎ ነበር። ይሁን እንጂ ከነጻነት ማግስት ለዜጎቿ ነጻነትን የምትነፍግ፣ ልማት ያልተስፋፋባት፣ ሌሎችም በርካታ ገደቦች ያሉባት አገር ሆናለች። ከነጻነት ወዲህ ለ30 ዓመት ምርጫ የሚባል ነገር አድርጋም አታውቅም። ነጻ ፕሬስ የለም፣ ነጻ አደረጃጀትም የለም። ሁሉም ዓለም አቀፍ መንግስታዊ ያልሆኑ ድርጅቶችም ሆኑ የአገር ውስጥ ሲቪክ ድርጅቶችም ታግደዋል። ባለፈው ሳምንት ራያን ሙሉ በሙሉ የተቆጣጠረው ህወሓት በኮረም ከተማ ከባድ ዝርፊያ እየፈጸመ መሆኑ ተሰማ። የህወሓት ኃይሎች በኮረም ከተማ መግባታቸውም ተሰምቷል። ይሁንና ግን በአላማጣ ከተማ የፌዴራል መንግስት ኃይሎች እንደሚገኙ ታውቋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ በበኩላቸው የራያው ውጥረት አሳስቦኛል ብለዋል። ባለፈው ሳምንት መጀመሪያ የመንግስት ኃላፊዎች ከአላማጣ መውጣታቸውን ተከትሎ በመንግስት ተቋማት ደረጃ የሚሰጡ አገልግሎቶች እስካሁን ድረስ እንደቆሙ ነዋሪዎች ገልጸዋል። የከተማው አስተዳደር መስሪያ ቤቶች፣ ትምህርት ቤቶችና የጤና ተቋማት አገልግሎት እየሰጡ እንዳልሆነም ጠቅሰዋል። አንድ የከተማዋ ነዋሪ ለቢቢሲ የጤና አገልግሎት የለም ማለት ይቻላል ሲሉ ተደምጠዋል።
በኮረም ከተማም በተመሳሳይ የመንግስት አገልግሎት ሰጪ ተቋማት ዝግ መሆናቸውን የከተማዋ ነዋሪዎችን ጠቅሶ ቢቢሲ ዘግቧል። የቀድሞ አስተዳዳሪዎች ለቀው በወጡባት ኮረም ከተማም የመንግስት መስሪያ ቤቶችና ተቋማት እየተጠበቁ ያሉት በፌዴራል ፖሊስና በመከላከያ ሰራዊት አባላት ነው። ይሁንና ግን ከአላማጣ ከተማ በተለየ መልኩ የትግራይ ክልል ታጣቂዎች በከተማዋ ውስጥ እንደሚንቀሳቀሱ ሶስት ነዋሪዎች ገልጸዋል። ቢቢሲ ያነጋገራቸው ነዋሪዎች ታጣቂዎቹ በከተማዋ ነዋሪዎች ላይ ዝርፊያ ፈጽመዋል ሲሉ ከሰዋል። ታጣቂዎቹ የሰፈሩት በከተማ ውስጥ በሚገኙ 6 ትምህርት ቤቶች ውስጥ መሆናቸውን የሚናገሩ አንድ ነዋሪ የትምህርት ቤት መጽሐፍት የአማራ ክልል ናቸው በሚል ተቀደዋል ሲሉ በትግራይ ታጣቂዎች ተፈጽሟል ያሉትን ድርጊት ጠቅሰዋል። ሌላ ነዋሪ በበኩላቸው በከተማ ውስጥ በታጣቂዎቹ በሚፈጸሙት ድርጊቶች ሳቢያ ነዋሪዎች አሁንም ወደ ቆቦ ከተማ እየሸሹ ነው ብለዋል። በቆቦ ከተማ የሚገኙት በአማራ ክልል የተሾሙት የአላማጣ ከንቲባ አቶ ኃይሉ አበራም የኮረም ከተማ ነዋሪዎች አሁንም ወደ ቆቦ ከተማ እየገቡ ነው ብለዋል። በትግራይ ክልል በኩል የራያ አካባቢ ወረዳና ከተማዎችን በስሩ የያዘው የደቡባዊ ትግራይ ዞን ዋና አስተዳዳሪ አቶ ሀፍቱ ኪሮስ በኮረም ከተማ የትግራይ ክልል ታጣቂዎች ገብተዋል ስለመባሉና ታጣቂዎቹ ፈጽመዋቸዋል ስለተባሉ ድርጊቶች ምላሽ ሰጥተዋል። በምላሻቸውም በአሁኑ ሰዓት በኮረም በጣም የተረጋጋ ሰላምና ደህንነት መፈጠሩን፣ ኮረምና አላማጣም በአሁኑ ሰዓት የፌዴራል ኃይሎች የጸጥታና ሰላሙን የመጠበቅ ስራ እየሰሩ ነው ብለዋል። አቶ ሀፍቱ የትግራይ ክልል ታጣቂዎች በከተማዋ ስለመግባታቸውና በትምህርት ቤቶች ውስጥ ስለመስፈራቸው ማረጋገጫ ከመስጠትም ሆነ ከማስተባበል ግን ተቆጥበዋል። እንደ ራያ ባሉ አካባቢዎች ላይ ከዚህ ቀደም በፌዴራል መንግስትና በትግራይ ክልል ጊዜያዊ መስተዳደር መካከል የነበረው ከመከላከያ ሰራዊት ውጪ ሌላ ታጣቂ ኃይል አይኖር የሚለው ንግግር በአሁኑ ሰዓት መቀየሩን ዋና አስተዳዳሪው ገልጸዋል። የፕሪቶሪያ ስምምነትን የተፈራረሙት የፌዴራል መንግስቱና ህወሓት ከስምምነቱ በታች ያሉ ጉዳዮችን በፖለቲካዊ ንግግር እየፈቱና እያሻሻሉ እየሄዱ መሆኑን የሚናገሩት አቶ ሀፍቱ ለምሳሌ አሁን ማሻሻያዎች አሉ። በዚህ አካባቢ ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ ማንኛውም ታጣቂ መኖር የለበትም የሚል የውይይት ሀሳብ እንደነበር ይታወቃል። አሁን እሱ ተቀይሯል፣ ሌላ እድገት አለው ብለዋል። ዋና አስተዳዳሪው ተቀይሯል ያሉት የታጣቂዎች ጉዳይ የሚወያዩት አካላት ይፋ እንደሚያደርጉት በመጥቀስ ዝርዝሩን ከመናገር ግን ተቆጥበዋል። የአሜሪካ ጦር ከቻድ ወጣ። ዩናይትድ ስቴትስ ሁሉንም ወታደሮቿን ከጎረቤት ኒጀር ለማስወጣት ከተስማማች ከቀናት በኋላ የተወሰኑ ወታደሮቿን ከቻድ በጊዜያዊነት እንደምታስወጣ ተሰምቷል። የዩናይትድ ስቴትስ የፔንታጎን press secretary ሜጀር ጀነራል ፓት ራይደር ዩናይትድ ስቴትስ አንዳንድ ወታደራዊ ኃይሎቿን ከቻድ ለመቀየር አቅዳለች ብለዋል። ነገር ግን ምን ያህሉ እንደሚወጡና ወደየት እንደሚዘዋወሩ ግን ከመግለጽ ተቆጥበዋል። ይህ ከቻድ የግንቦት 6 ፕሬዝዳንታዊ ምርጫ በኋላ የሚቀጥል የጸጥታ ትብብር ግምገማ አካል የሆነ ጊዜያዊ እርምጃ ነው ሲሉም ተደምጧል። ይህ መረጃ የተሰማው የቻድ አየር ኃይል አዛዥ የዩናይትድ ስቴትስን በዚህ ወር መጀመሪያ ላይ በዋና ከተማዋ ኒጃሜና አቅራቢያ የሚገኘውን የአየር ጦር ሰፈር እንቅስቃሴ እንድታቆም ማዘዛቸውን ተከትሎ ስለመሆኑ ሮይተርስ ዘግቧል። ጀነራል ራይደር በተጨማሪም ከኒጀር ገዢው ወታደራዊ መንግስት የሀገር ውስጥ ጥበቃ ብሔራዊ ምክር ቤት ጋር ውይይት የጀመረው ሮብ ዕለት ሲሆን ዓላማውም ስርዓትና ኃላፊነት በተሞላበት ሁኔታ የአሜሪካ ኃይሎች ከአገሪቱ መውጣታቸውን ለማረጋገጥ ነው ብለዋል። ዩናይትድ ስቴትስ በቀጠናው የሚገኙ ታጣቂዎችን እንቅስቃሴ ለመከታተል እንደ ቀዳሚ ቦታዋ ኒጀርን ትመለከታት ነበር። ነገር ግን ካለፈው ሐምሌ ወር ጀምሮ በስልጣን ላይ ያለው ገዢው ወታደራዊ መንግስት የዩናይትድ ስቴትስ ወታደሮች በአገሪቱ ላይ እንዲሰማሩና የፈረንሳይ ወታደሮችን እንዲቆዩ የፈቀደውን ወታደራዊ ስምምነት ወረቀት ቀዷል። ይህ ውሳኔ የኒጀር ወታደራዊ መንግስት ከምዕራባውያን ጋር ያለውን ግንኙነት ለመቁረጥ የጀመረው ጥረት አካል እንደሆነ በርካቶች ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የአንድ አፍታ ዝግጅቶች ጋር መልካም ምሽት።